እንደዚህ እያጣመመ ያሳየኛል። ኧረ ሰማዕቱ ቅዱስ ጊዮርጊስ ይቅር በለኝ፣ መድኃኔዓለም ሆይ ይቅር በለኝ፣ በቃ ይዤ እመጣለሁ። እያመጣ ፊቴ ላይ ይገትርብኛል፣ እያመጣ ፊቴ ላይ ይገትርብኛል። ምንድን ነው ይሄ ነገር? እኔ ሄጄ በቃ ስለሱም እመሰክራለሁ ስላልኩ ነው። ይሄኔ በቃ አሁኑ ላይ ራሱ በቃ መሄድ አለብኝ ብዬ ወሰንኩት። እንዲህ ተጣሞ አሳየኝ። እንዲህ ሽታው ከታች መጦ ሽታው እንዳወደን ወዲያው ነው ተሰወርኩኝ። እንደ ልክ ላይ የሆነ እንትን ልብስህን ይዞ ቅብጥጥ አድርጎ እንደሚያወጣ ነገር እንደዛ ነው ልብሴ ወጣች ከኔ።
ባለመመስከሮት ነው ግን እንደዚህ አይነት የማስፈራሪያ እንትን ያዩት ማለት ነው።
ወደኩና እግሬ በቃ ተለያየ።
ለምንድን ነው ዘለው የገቡት?
ተጠምቄ ለመውጣት ነው። ይዘህ ውጣ ጸበሉን ብዬ ቸኩያለሁ እሄዳለሁ ብዬ ተጠምቄ ካልወጣሁ ብዬ አሁን እንደገባሁ ጸበሉ ስር እንደገባሁ ወደኩኝ። እግሬ በቃ የተሰራብኝ ነገረኝ። ጸበል ተጠመቂ፣ 35 ቀን ተጠመቂ የሚካኤል ጸበል ስለኝ 35ቱም ቀን እየተጠመቅኩ እያለ ምንድን ነው የሆንኩ መሰለ? ውስጤ በቃ ፍርሃት ፍርሃት እዛ ውስጥ ምሞት ሙቼ ምቀር መሰለኝ። እንደ አትሂጂ ትሞቻለሽ፣ አትግቢ የሚለኝ ነገር አለ። በቃ ውስጤ ላይ እንትን የቤተሰቦችን በሙሉ እንትን ይዤ በወረቀት ይዤ ስም ክርስትናቸውን ማላውቃቸውን በስማቸው ጽፌ ይዤ የገባሁት በዛ በቃ በጣም ነው ከበደኝ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እኛ እግዚአብሔር ይመስገን ሰላም ነን። በያላችሁበት ሀገር ሰዓትና ዘመን አቆጣጠር የክርስቶስ ሰላምና ፍቅር ይብዛላችሁ። የጻድቃን ሰማዕታት፣ የሐዋርያት፣ የነቢያት፣ የደጋግ አባቶቻችን ምልጃ ጸሎታቸው ረድኤትና በረከታቸው ከሁላችን ጋር ይሁን አሜን። እንግዲህ ዛሬም እንደተለመደው በመርሃ ግብራችን መሰረት የታምረኛው የአሸዋ ማዶ የበርሜል ቅዱስ ጊዮርጊስን ገቢረ ታምራት ድንቅ ስራውን ያዩና የተደረገላቸው ምዕመናንና ምዕመናት በዚህ ሚዲያ ብዙ ጊዜ በተደጋጋሚ እየመጡ እየመሰከሩ ስናቀርብላችሁ ቆይተናል። ዛሬም ወደ ቦታው ሄደው በረከቱን ካገኙ የቃሉን ትምህርት የእጁን ታምራት ከደረሳቸውና ከተካፈሉ ምዕመናትና ምዕመናን መካከል አንድ እናት እንግዳ አድርጌ ይዤላችሁ መጥቻለሁ። በቀጥታ ወደ እሳቸው ነው የምወስዳችሁ። እነርሱ የተደረገላቸውን የሆነላቸውን ያዩትን የሰሙትን ነገር በራሳቸው አንደበት የሚያካፍሉን ይሆናል። እናቴ ጥሬን አክብረው ስቱዲዮ ድረስ ስለመጡ ከልብ አድርጌ አመሰግናለሁ። እንኳን ደህና መጡ።
እሺ፣ እንኳን ደህና ቆያችሁ።
መልካም። እስቲ እንግዲህ ራሱትን ያስተዋውቁንና ወደሚቀጥለው መርሃ ግብር እንሄዳለን።
እሺ፣ እኔ ሁለተ ስላሴ ይባላለሁ። ከቡራዩ ክፍለ ከተማ ነው የመጣሁት። ስለ ሰማዕቱ ቅዱስ ጊዮርጊስ በርሜሉን እኔ መከታተል የጀመርኩት በሚዲያ ነበረ። ሚዲያ ላይ ገና መጀመሪያ ጭላንጭሉ ሲወጣ በዩቱብ አየሁት። በቃ እየተከታተልኩ እየተከታተልኩ መቼም የሱ እግዚአብሔር በጎ ፍቃድ ሆኖ በእሱ በፈቀደልኝ ቀን ተነስቼ ለመሄድ አቀድኩኝ። ከዛ በፊት ሰማዕቱ ቅዱስ ጊዮርጊስ እኔ በሱ በኩል እድናለሁ ብዬ የሆነ ታምር ይሰራልኛል ብዬ አስቤም አላቅም ነበረ። በሆነ ጊዜ 2013 ነው እንደዛ በቃ በጣም አሞኝ ነበረ። እግሬን አስሮኝ ይሄንን በቃ መነሳት ለመቀመጥም ስጨነቅ ነበረ። እያዘንኩ ስሄድ የሆነች ጎረቤቴ ናት መጣችና ምን ሆነሽ ነው ብላ ስጠይቀኝ እንዲህ እንዲህ ነው ብዬ ስነግራት እስቲ እንጭኒ ጊዮርጊስ ሂጂ አለችኝ። እንጭኒ ጊዮርጊስ ሂጄ ከዛ ለ35 ቀን ጸበል ታዘዘልኝ። በዛ ጸበል ዳንኩኝ። የሚካኤል ጸበል ነው ታዘዘልኝ፣ ዳንኩኝ። በዛም እዛው እየተከታተልኩ እየተከታተልኩ እያልኩኝ በዛ በህዳር 27 ይሄ ይዤው የመጣው ጎረቤቴ ነው። ለብቻዬ ነኝ እኔ በቃ ላይ የሚረዳኝ በዚህ በቃ እንትን የሚለኝ ሰው የለም ነበረ። ከቤት ውስጥ እስከዚህ ባለቤቴ ለእንትን እዚህ የውጭ ስራ ላይ እንትን ስለምል ልጆችም እንግዲህ የልጆች እናት ነኝ። እዚህ ንድ እዚህ ንድ ለማለትም ወጪው ስለሚበዛ የሚታወቅ ስለሆነ ብቻ ለመሄድም በጣም ስለጨነቀኝ እንዴት ላድርግ እያልኩ እያሰብኩኝ እሱን አገኘሁትና እሱም እየታመመ ነበረ። ዲስክ መሸራተት ያማዋል። አሁን ምን ሆነህ ነው ወንድሜ ብዬ ስጠይቀው እንዲህ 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 ነው አለ። እባክህ አብረን እስቲ እንደሆነ ጸበል እንሂድ አልኩት። እሺ እንሂድ አለ።
ተያይዘን ስንነሳ በህልሜ እንትን አለና ጅብ ይይዘኛል፣ በጣጥሼ እበላሻለሁ ብሎ ይዘኛል። የንስሐ አባቴ ይደውልልኝና በዛ ቅጽበት ይደውልልኝና እንትን በርሜሉ ጊዮርጊስ ካልሄድሽ አትድኝም እዛ ሂጂ ይለኛል። እዛም ምንድን ነው ይሄ ነገር ብዬ ተውኩት። እሱን ሳናግረው ራሱ ልብም አላለኝም። መጥቶ ነበር እሱ ራሱ ሄዷል። አሁን ደግሞ በሁለተኛ ቀንም እንደዚህ ያሳየኝ። በዚህ መቼም ጅብ ነው የሚያስቸግረኝ እኔን። እዛ በቃ እንትን አለና እሱ ጋር ተነጋግረን ስነሳ ሰማዕቱ ቅዱስ ጊዮርጊስ እኔ እንግዲህ አንተን ፍለጋ መጥቻለሁ። የእግዚአብሔር በጎ ፈቃድ ከሆነ መጥቼ እዛ አድናለሁ። የሆነ የራሴ ውስጥ ችግር ስላለ ችግሬን ትፈታልኛለህ። ግን ይሄን ሰው ትድናለህ እዛ ብዬ ይዤው ተነስቻለሁና አታዋርደኝ፣ እንድድንልኝ አንተ ታውቃለህ፣ የምታደርገውን አድርግ ብዬ ነው ተያዝን መጣን። በቃ ያው በህዳር 27 ነው ከዚህ ጉዞ ያደረግነው። እዛ ሄደን መቼም እንደቆመ ነው እዛ ሄዶ የደረሰ ለማለት እችላለሁ። ቦታው ራሱ አቀማመጡ ጎማ ላይ ነው የደረሰን፣ መኪናው ላይ እንደሁ እንደተጨነቀ ተነስቶ እንደቆመ ምን እያለ ሄደ። እኛም ፈራን ቀይሩለት ለማለት ራሱ እንግዲህ አዲስም ስለሆነ ለመናገር እዛ ሄደን ደረስነ። በአንድ ቀን ጥምቀት ታምር ተሰራ።
ገና ቦታው ላይ በደረሳችሁ
በአንድ ቀን ጥምቀት ንስሐ ግባ አልኩት። እሱም በቃ እሱን ይዤ መጥቼ የምስክርነት ቃሌን እሰጣለሁ ስላልኩ ነው። አሁን በቃ እየቆረቆረኝ እንትን አልኩ። እኔ መልስ ሳይሰጠኝ ነው ተመለስኩኝ። የስራ ጉዳይ ስለሆነ በጣም ስለተጨነቅኩኝ። አሁን እሱን ወዲያው እንደገባ እውነት ነው መልስ ተሰጠኝ። እዛ ሄደ። በአንድ ቀን ጥምቀት እሱም እዛው ነው ንስሐ የገባ፣ ሳይጨርስ ነው ሄደው። እዛ ተጠመቀ፣ ዳነ። ምንድን ነው እሱ ሲሚንቶ ድንጋይ ሲያነሳ የልማት ስራ ሲሰራ እንዴት አድርገህ አንተ ለምንድን ነው ስግደት ነው ተቀበልክ? ምን ልታደርግ ነው? እንዴት አድርገህ ልትሰግድ ነው? 64 ስግደት ሲሰጥ ዝም ያልክ ለምንድን ነው? ያመኛል ብለህ ለምንድን ነው ያልተናገርክ ብዬ ራሱ አናግሬው ነበረ። አሁን እሱ በቃ ተይ እችላለሁ፣ የመጣሁ ለመዳን ነው አይደል? ያድነኛል እሱ ማለት እሱ እምነቱ ራሱም እንዳደነቀኝ እሱም ዳነ። እግዚአብሔር የተመሰገነ ይሁን። እዛው ስግደቱንም ጨረሰ። ሲሚንቶ መሸከም ዝቅ ብሎ ሃይላንድ የማያነሳ ሰው ሁሉንም ነገር ማድረግ ጀመረ።
የእናንተ ጉዳይስ?
የኔ ጉዳይ መልስ አግኝቻለሁ ለማለትም እንትን ነው በቃ ላይ እንደመጣው በቃ ሰላም አግኝቼ ነበረ። ተጠምቄ እንደወጣው እኔ ምን የሚሮጥ አላውቅም። ባለቤቴ ነው የሚመስለኝ እንግዲህ ምንም አላውቅም። ተኝቼ እያለ ተነስቶ አንቺ ይሄን ይሄን እናደርግ ስልሽ እምቢ አልሽኝ አይደል ብሎ ቁሞ ያንገራግረኛል። አላደርግም፣ ለምንድን ነው የማደርገው? አላደርግም አልኩህ አይደለ? አላደርግም፣ ከፈለክ እንደፈለክ መሆን ትችላለህ እላለሁ። በቃ ካላደረግሽማ እኔ ተነስቼ እሄዳለሁ ይለኝና ብር ብሎ ይጠፋል። ተመልሰን እናመጣዋለን የሚል ሰው አለ ከአካባቢ ላይ ቆሞ። ተመልሰን እናመጣዋለን እንጂ ለምንስ እንደሄደ ይቀራል፣ ተመልሶ እናመጣዋለን ስሉ ሰማሁ። እዛ በዛ መሀል ላይ እኔ እንግዲህ ይሄ ነው ለማለት አልችልም።
ቦታው ላይ ሲሄዱ የመጀመሪያ ጊዜዎት ነው በርሜል ቅዱስ ጊዮርጊስ?
መጀመሪያ ጊዜ ነው። ያውም በጭንቀት ነው። እኔ በጣም ነው የሚያመኝ። በቶኪያ የሚወጣው ነገር አለ። እዛ ገብቼ ራስ ምታት፣ ቶኪያ ቶኪያ፣ በቃ ይሄ ነው የሚያስቸግረኝ።
ስንት ቀን ነው የተጠመቁት?
4 ቀን ብቻ በርሜል።
4 ቀን።
አዎ።
እኮ አሁን ቦታው ላይ ሲጠመቁ እንግዲህ የተለያየ ነገር ይባላል። ለምሳሌ ነፍስ ከስጋ ይለያል፣ መሰወር አለ፣ ሞቶ እንደመነሳት ነው። ግን ለእርሶ የሆነው ነገር ምን ነበረ?
እኔም ያው እሱን ለማየት እንደሄድኩኝ እኔ ለመዳን ቀጥታ ለመዳን ነው አይደል የሄድኩት። እንደሄድኩኝ እንደገባሁ ታስሬ እንደገባሁ መጀመሪያ ቀን በርሜሉ ጋር ብታስረን ብል እንትን ነበረኝ፣ ጉጉት ነበረኝ።
ጉጉት።
እዛ በሁለተኛ ዙር በሶስተኛ ዙር ላይ ነው የታሰርኩት መሀል ላይ የገባሁትኝ። እዛ ገባ እኔ ቀጥታ ሽታው ከታች መጦ ሽታው እንዳወደን ወዲያው ነው ተሰወርኩኝ። እንደ ልክ ላይ የሆነ እንትን ልብስህን ይዞ ቅብጥጥ አድርጎ እንደሚያወጣ ነገር እንደዛ ነው ልብሴ የወጣች ከኔ። ግን ምን ያሳለፍኩት ማሳለፍ እኔ ይሄ ነው ለማለት አልችልም። በጣም ነው የጨነቀኝ፣ በጣም ነው የተሰቃየሁት። ይሄ ነው ለማለት አልችልም። ከዛ ራሴን ነቅቼ ስነሳ አጥማቂዎች ናቸው ይዘውኛሉ። ከሌላዎች ለይቶ ራሱን እኔን ይዘውኛሉ። እነሱ ናቸው። በቃ በቶኪያ ነው እያሰቃየኝ ያለኝ በቶኪያና አዎ ጸበል ውስጥ ሆኜ አንዱ ተገድፎ ይዞኛል፣ አንዱ እቃውን አቅርቦ እየተቀበለኝ ነበረ።
እዛው ጸበል ውስጥ ሆነው።
በዛ እንትን ገድሉ ቤት ገብቼ ተረጋግቼ እንትን ብዬ ገባሁ። እዛ ዕለት ነው እንግዲህ በህልሜ ያንን ሁሉ ያየሁትኝ። በሁለተኛው ቀንም እንደዚሁ ነው። በሁለተኛ ቀንም እንደዚሁ እኔ ይዤ እየገባሁ ያለሁት የተመታታ ነገር ነው። የራሴ ችግር ነው። የራሴ ችግር ነው። ይሄ የራሴን ብቻ ይዤ ገብቼ ቢሆን ኖሮ የራሴን እያንዳንዱን ይዤ መልስ ተሰጥቶኝ ልመለስ ነበር፣ ልመለስ ይችል ነበር። ግን እኔ የቤተሰቦቼን በሙሉ እንትን ይዤ በወረቀት ይዤ ስም ክርስትናቸውን ማላውቃቸውን በስማቸው ጽፌ ይዤ የገባሁት በዛ በቃ በጣም ነው ከበደኝ። ያ ሁሉ ሆኖ በሶስተኛ ቀኑም እንደዚህ፣ በሶስተኛ ቀን መቼም 50 በ50 ነው፣ ተሰውሬ እየነቃሁም እየተሰወርኩም ዓለም እንዲህ በቃ ላይ መስመር የሌለው ነገር እንዲህ ብዥታ አለ አይደል፣ ብር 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 የሚለው ነው ያሳየኝ። ይሄንን በቃ እንዲህ እንደሚምታታ መኪና ሰው መስመር የሌለው እንዲህ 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 እንዲበላለቀው ነገር ነው ያሳየኝ። እዛ ነቅቼ የተነሳሁ።
የመጨረሻውስ?
የመጨረሻውስ ቀንም እንደዚሁ ነው። የመጨረሻ እንትን ቅዳሜ 9 ሰዓት ነው አይደል እንትን ተባለ፣ አልሄድም ብዬ ቀረሁ ፈርቼ።
ለመጠመቅ?
አዎ ፈራሁ።
ምንድን ነው ያስፈራሁት?
እንጃ ውስጤ በቃ ፍርሃት ፍርሃት እዛ ውስጥ ምሞት ሙቼ የምቀር መሰለኝ። እንደ አትሄጂ ትሞቻለሽ አትግቢ የሚለኝ ነገር አለ። በቃ ውስጤ ላይ እንትን እያለ ፈርቼ ቀረሁ። እንትን ዕለት የመጨረሻ ዕለት እንግዲህ እዛ ኪዳነ ምሕረት ደለጎ የሄድን ዕለት አለ አይደለ? ሐሙስ ነው አይደለ? ዓርብ ዕለት ነው ተጠምቄ ይሄን በቃ ሁለተኛ አልሄድም ብዬ አቆምኩት።
ኪዳነ ምሕረት ላይስ እንዴት ነበር?
ኪዳነ ምሕረት ላይ በጣም አሪፍ ነው። በጣም አሪፍ ነው። የኪዳነ ምሕረቱ ተመልሼ እንደምሄድ ነው መሰለኝ እንግዲህ እንደኔ ፍቼ ነው። በእኔ ፊት ለፊት እየተጓዝኩኝ ወንዙን ተሻግረን ወደዛ ወደ ኪዳነ ምሕረት እየሄድን ህዝቡ ከኔ ጋር ተከትሎ እየሄድን እሱ ነው የታየኝ። ግን ጭንቁ ምኑ ምኑ የለም፣ አልተጨነኩም። ግን እንደመጣው በፊት ቤተሰቤ ላይ በቃ በጣም ችግር ነበረ። እንጣላለን። ቤተሰቦቼ ልጆቹ አይስማሙም። ብጥብጥ በቃ ለትንሽም ለትልቅም ንትርክ ነበረ። አይ እግዚአብሔር ሆይ ምንድን ነው እስቲ ትዕግስቱን ለምንድን ነው ከዚህ በፊት ያለኝን ትዕግስት ለምን ነጠከኝ? ምንድን ነው ጥፋቴ? በቃ ኃጢአተኛ ነኝ አንተ ማረኝ እያልኩ ነበረ። እሱም ተመለሰልኝ ብዬ ሳልጠብቅ ሳልቆይ እጄ ቤተሰብ ጋር ሄጄ ያው ካልቆረባችሁ ብዬ ቤተሰቦችን ስጨቀጭቃቸው እንጃ እኔ ከዛ ያለ ችግር ይሁን ምን ይሁን አላውቅም፣ መልሶ ቁጭ አለ። ነው ምንድን ነው ይሄ ነገር? ሄጄ ምስክርነት ቃል እሰጣለሁ ብዬ ለዚህ ልጅ ጉዳይም ሳልሰጥ ስለቀረሁ ነው። ስለ ራሴ ፍቃድ ይዤ ተቀብዬ ለወርም ሆነ ለሁለት ለሶስት ሳምንትም ሆነ እሄዳለሁ ብዬ አቅጃለሁ። በዚህ መሀል ላይ ለምንድን ነው መልሶ የተነሳብኝ ይሄ ነገር ብዬ በቃ እንትን ስል ያው እሱም ተነስ እንሂድ ብዬ አስገድጄው ይዤ መጣሁ ማለት ነው።
የመጀመሪያ የእርሶ ጥያቄስ ምን ነበር? አሁን ወደ በርሜል ቅዱስ ጊዮርጊስ የሄዱት ለራሶት ለመዳን ሲሉ ነው ወይስ ሰው ለማስታመም አስበው ነው?
ለራሴ ነው የወጣሁት። ለራሴ ዛሬ ሄዳለሁ ነገ ሄዳለሁ በማለት ራሱ ያጠራቀምኩትን ብር በስንት ጊዜ ነው ያጠፋሁትኝ። ለመሄድ ያዘጋጀሁትኝ ይሄን ቦታ ሳታስረግጠኝ አታስቀረኝ መድኃኒዓለም አባቴ ብዬ እየተማጸንኩ 3-4 ጊዜ ይሆናል ያዘጋጀሁትን ብር ማጠፋው። አጠፋለሁ፣ እንትን እላለሁ፣ አጠፋለሁ። አሁንም እኮ እዛን ጊዜ ለሰማዕቱ ቅዱስ ጊዮርጊስ እዛ እሄዳለሁ ብዬ ያጠራቀምኩትን ብር እንትን ገና ጾም ልያዝ ስል ብድግ አድርጌ ያጠፋሁት 4000 ብር ካጠራቀምኩት፣ አሃ ይሄ ነገር ሊያስቀረኝ ነው አልኩና ተበድሬ ጨምሬበት እንሂድ ብዬው ተያይዘን በህዳር 27 ተነስተን መጣ ሄድን እንጂ እኔ በመጀመሪያው ጉጉቴ ለራሴ ነው። ለራሴ እኔን በጣም ሰቃያለሁ፣ ያመኛል፣ ጨጓራዬን ያመኛል፣ አንድ ጊዜ ወገቤን ይቆምጠኛል፣ ራሴን ያመኛል። በቃ እንደፈለኩም ለመብላትም እንደፈለኩ ለመጠጣትም በጣም ይቸግረኝ ነበረ። ቢሮ ውጭ ራሱ ነጫነጫለሁ፣ እሰቃያለሁ። በቃ ሁል ጊዜ ማልቀስ መነጫነጭ ነበረ። እዛ ሄጄ ከመጣሁ ግን እኔ ለራሴ እግዚአብሔር የተመሰገነ ይሁን ደህና ነኝ። ላይ በቃ የማሳለፍ በቃ የራሱ ጉዳይ እግዚአብሔር አለኝ። እኔ ሰማዕቱ ቅዱስ ጊዮርጊስ አንተ ድረስልኝ፣ ይሄን ነገር አንተ አሳልፍልኝ እያልኩ እንትን ስል በሰሞኑን ግን ያቀድኩበት በቃ ካለርነ ብዬ እንትን ያልኩት ጸሎት እንደ አቅሜን ያህል 3 3 ሰዓት ላይ ተነስቼ ጸልዬ ሄጄ እንትን ብዬ ተኛለሁ።
እሱን ያሳየኛል፣ እያመጣ ፊቴ ላይ ይገትርብኛል፣ እያመጣ ፊቴ ላይ ይገትርብኛል። ምንድን ነው ይሄ ነገር? እኔ ሂጄ በቃ ስለሱም እመሰክራለሁ ስላልኩ ነው። እኔ በቃ አንድ ላይ ሂጄ እዛ ደርሼ ከመጣው ሁሉም ነገር የጠየቁት በተራ በተራ እንትን አድርጌ ጠይቄ ስፈታልኝ እመሰክራለሁ ብዬ ትቼ ነበር። አሁን ለዚህ ነው ይሁን አልኩና እሱን ማናገርኩት። እሱም ፈቃደኛ ሆነልኝ። አንድ ጊዜ ደግሞ ይሄ ወገቡን ሄደ እስኩ ምሽተ እንትን የምለውን እንዲህ ተጣሞ ነው ያገኘው ያሳየኝ። እንዲህ እንዲህ ተጣሞ እንዲህ ብሎ ተጣሞ አሳየኝ።
ማለት ጸበሉ ውስጥ ሆኖ?
አይደለም፣ እዚህ ከመጣን አልኩ። ጸበሉ ውስጥ ሆኖ አይደለም። ጸበሉ ውስጥማ እንግዲህ እሱ ያየውን እሱ ነው አይደል የሚያውቀው። እኔ አልጠየኩም። ምንድን ነው ታየ ምን አየህ አይደል ዳንክ ወይ ነው እንጂ ምንድን ነው ታየ ብዬ አልጠይቀውም እኔ። እና እሱ አሁን እንደመጣሁ አሁን እዛ ላይ እንግዲህ ያለ ብዥታ ሲነሳብኝ ምንድን ነው ብዬ ያለ ውስጤን እንትን እያለ ሳለ የቆረቆረን ሳለ አሁን ጸልዬ ስተኛ እሱን መጥቶ እያመጣ ፊቴ ላይ እንትን ይልብኛል። እሱን ፊት እያመጣ ፊቴ ላይ ይገትርብኛል። እዛ አንድ መጨረሻውን ላይ ራሱ በቃ መሄድ አለብኝ ብዬ ወሰንኩት። እንዲህ ተጣሞ አሳየኝ። እንዲህ
እርሶ እሱን ይዘውት ሲሄዱ እሱ ስለ ቦታው መረጃ አልነበረውም?
አልነበረውም፣ አያውቅም።
ስለዚህ እርሶ እንደው ካዳንከው መሰክራለሁ የሚል ስለት ነበሮት?
አዎ፣ ካዳንክ እመሰክራለሁ።
ባለመመስከሮት ነው ግን እንደዚህ አይነት የማስፈራሪያ እንትን ያዩት ማለት ነው
እንደመሰለኝ እኔ ምን አውቃለሁ።
ስለዚህ አሁን እርሶ በራሶት ፍቃድ ደውለው እሱንም ይዘውት የመጡበት ምክንያት ይሄ ነው ማለት ነው።
አዎ። እና እንደዚህ እያጣመመ ያሳየኛል። ኧረ ሰማዕቱ ቅዱስ ጊዮርጊስ ይቅር በለኝ፣ መድኃኔዓለም ሆይ ይቅር በለኝ፣ በቃ ይዤ እመጣለሁ፣ እንደ በቃል ኪዳኔ ይዤ እመጣለሁ፣ አንተ ማረኝ፣ በቃ አሁንም የተነሳብኝ ይሄን ብዥታ ነው የሚበጠብጠኝን አንተ አስታግስልኝ፣ አንተ ጠብቀኝ እያልኩኝ እንትን እል ነበረ። በጣም ብቻዬን ነው የምጨነቀው። እዛ እሱም በቃ ፈቃደኛ ሆነልኝ፣ ይዤው መጣሁ። እኔ ቤቴ ያለ አይደል፣ እኔ በፊት እኔና ባለቤቴ በቃ ላይ ንትርክ፣ እኔ ስናገር በቃ እንትን ይላል፣ እኔም በቃ የሆነ ሰዓት ነው የምሆነው። አሁን በመሀል ላይ ቅቤ በቅቤ በቃ እንዲህ ደህና ሁነን ነበረ።
ከዛ ሄደው ከመጡ ወዲህ?
አዎ፣ ደህና ሁነን በቃ ሁሉም ነገር በምክክር ነው የምንፈታ። ሁሉም ነገር እንትን ላይ እንደውም ኧረ እባክህ እንደ እስከ መቼ እንትን እንበል፣ አብረን እንቁረብ፣ ስጋው ደሙን እንቀበል። ስራ እኮ አያግድም፣ ባይሆን ይጠብቅሃል። እኔ እንደተማርኩት ከሆነ ያው እየተማርኩ በመሀል እየተውኩኝ በአንተ ምክንያት እንትን ነው እንጂ ስራ አይከለክልም። አንተን ግን ይጠብቅሃል፣ ከኃጢአት ትጠበቃለህ ቆርቤያለሁ ብለህ እንጂ ስራ አያቆምም። ምንም ብትሰራ ብትቆርብ ምንም ችግር የለውም ብዬ እንትን ብለው እሺ በቃ እንቆርባለን ያለ ጀግና ጭራሹንም ተዘጋጋ። አሁን ደግሞ ይሄ ነገር በዚህ ጉዳይ ነው ምንድን ነው ነገሩ? ደግሞ እዛም እኔ ቤተሰቦቼ በጣም በቃ ችግር ነው ያለ ልንገርህ፣ አያባድ አምልኮ ይሄ ሰይጣን ምናምን ነገር የለም። ከቤት ውስጥ የሚያደርጉት ነገር የለም። እማቆ እኔ ያደግኩት በቃ ላይ አባቴ ጠንቋይ ስለ ራሱ ማያውቅም ስለ እኔ ምን አባቱ ያውቃል ነው የሚለው። እንደዛ ነው የሚለው። ስለ ራሱ ማያውቅም ስለ እኔ ምንን ያውቃል ብሎ እንትን ይላል። በቃ ያወግዛቸዋል፣ አይወዳቸውም። እናቴ የአንድ ሰዓት ተኩል እንደዛ እየተጓዘች ነው እሁድ እሁድን ቀን ቤተክርስቲያን ማርያም ቤተክርስቲያን ወዳ እንትን የምትለው እዳ እዛ ጸልያ ምን ብላ የምትመጣው በእሷ ስር ነው የለመድነው ሁሉም ነገር ማለት ነው። ግን ይሄ በፋሲካ በመስቀል የሆነ እንጀራ ነገር ጋግሮ ጠላ ነገር በዋንጫ አቁሞ የአባቴ አምላክና ይሄንን ብላ የእናቴ አምላክና ይሄንን ብላ ብሎ እንትን የሚሉት ነገር አለ አዎ፣ እሱ ነገር አሁን አቁመዋል።
ቤት ውስጥ።
እሷ ንስሐ እየገባች።
የእርስዎ እናትና አባት አሁንም አሉ?
አሉ። አሁን እሷ አቁማለች፣ ንስሐም ገብታለች። እሷ ለመቁረብ ነው የምትፈልገው። አባቴ ግን እምቢ አለ። አሁን በዚሁ መሀል ላይ እኔ ባለፈው ፋሲካ እንዳው በዳግማዊ ትንሣኤ ሄጄ ነበረ። እዛን ጊዜ እንደውም እኔ በዛው ሄጄ በዛው ወደዛ እሄዳለሁ ብዬ ነበረ። በእናንተ ጉዞ እዛ ቆይቼ እንትን ብዬ በዛው ወደ ጊዮርጊስ እሄዳለሁ ብዬ አስቤ ነበር። እንግዲህ ያው ነገሩ እናንተም ታውቃላችሁ። በቃ በዛን ጊዜ እንሄዳለን ብዬ ተውኩት። በ2018 በቃ ነገሩ እስኪያልቅ እንሄዳለን ስላላችሁ ተውኩት እንጂ እዛ ጊዜ እዛ በዛው እሄዳለሁ ብዬ አቅጄ ነበረ። አሁን እሱ እዛ ሄጄ ደግሞ እነሱን እንደዚህ የሚያበጣብጣቸው መንፈስ ወደ እኔ መጥቶ ነው ሆይ ነው እኔ እንትን ብዬ በቃ የተናደድኩትም ካልቆረባችሁ ብዬ እጅ እንትን አልኳቸው። ንስሐ አባታቸውንም አናገርኩኝ፣ ምንም አልኩኝ። በቃ አባቴ ፈቃደኛ አልሆነም፣ ትቼ መጣሁ።
ከዛ ወደ ቤተሰቦት ጋር
ከዛ ስመጣ በቃ ነገሩ በቃ ቁጭ ብሎ ተጠበቀኝ።
ሄደው ከመጡ ወዲህ ነው የተበላሸው።
ተበላሽቶ ቁጭ ብሎ ጠበቀኝ።
ግን እንደው ዞሮ ዞሮ አንድ ነገር ማንሳት የምፈልገው ሀሳብ ምንድን ነው፣ ሰማዕቱ በርሜል ቅዱስ ጊዮርጊስ ቦታው ላይ ሲሄዱ ለእርሶም ለሰውም ችግር ነው አብረው የሄዱት።
አብሮት የሄደው ሰው ካለበት የስጋ ደዌ ተፈውሶ ድኖ እንደመጣ አይተዋል። ቦታውን ግን የድህነት ቦታ እንደሆነ አይተዋል፣ አምነዋል። የእርስዎ ችግር ያልተፈታበት ወይ ደግሞ ፈውስ ድህነት ያላገኙበት ምክንያት ምን ይመስሎታል?
ይሄ ነው ችግር ነው ነው የምለው እኔ። ይሄ ነው የራሴ ችግር ነው። ሌላው የደረሰ አምላክ ለእኔ አይደርሰኝም አልልም። እኔ እሱ ነው የፈጠረኝ። ለራሴ የራሴ ችግር ነው። የተምታታ ነገር ይዤ ከምገባ ተራ በተራ ይዤ ብገባ እግዚአብሔር መልስ ይሰጠኝ ነበረ። አሁንም በሱ እርዳታ ነው ያለሁትኝ። ከስንት ነገር የወጣሁትኝ በሱ በእግዚአብሔር ነው። በሰማዕቱ ቅዱስ ጊዮርጊስ፣ በሰማዕቱ ቅዱስ ጊዮርጊስ ነው የታሰርኩት። ሽንት ቤት ቁጭ ብዬ የማልነሳ ሰው በቃ ተበላሽቻለሁ፣ ራሴን ላጥፋ ስል ነበረ እዛን ጊዜ። እኔ ሰውን እጅ ከማየት ራሴን ባጠፋ ይሻለኛል ስለነበርኩ ሰው እዛ ሄጄ ነው ዳንኩት። ስለ እንጭኒ ጊዮርጊስ የምታውቅ ከሆነ እዛ ሄጄ 41 ጊዜ ባዶ እግር ነው የሚዞረው። እዛ በ41 ጊዜ ባዶ እግሬን ዞርኩኝ። ያ ካህኑን ታውቀዋለህ አይደለ? አይተኸዋል። እሱ ያለኝን እንግዲህ የተሰራብኝን ነገረኝ። ጸበል ተጠመቂ፣ 35 ቀን ተጠመቂ፣ የሚካኤል ጸበል ስለኝ 35ቱም ቀን እየተጠመቅኩ እያለ ምንድን ነው የሆንኩ መሰለ? በመሀል ላይ ስራ ደግሞ እወጣለሁ። እዛ ትቸኩዬ ወረፋ እንትን ለማለት የሆነ ልጅ ይገባል፣ የሚቀዳ ጸበል ቀርቶ የሚወጣ ሰው እንትን መስሎ ተነስቼ ዘልዬ ገባሁ። እዛው እንደገባሁ ወደኩ። ወደኩና እግሬ በቃ ተለያየ።
ለምንድን ነው ዘለው የገቡት?
ተጠምቄ ለመውጣት ነው። ይዘህ ውጣ ጸበሉን ብዬ ቸኩያለሁ እሄዳለሁ ብዬ ተጠምቄ ካልወጣሁ ብዬ አሁን እንደገባሁ ጸበሉ ስር እንደገባሁ ወደኩኝ። እግሬ በቃ ተለቃቅ በቃ ሁሉም እንትን አለ ደም ስሬ። እዛ እንኳን ለኔም እንኳን እግዚአብሔር ሆይ አንተ ይቅር በለኝ፣ ጥፋቴ ነው የተቀጣሁት በራሴ ጥፋት ነው አልኩኝ። እዛ ቁጭ ብዬ እዛ እንደምንም ጸበሉን አስመትቼ ምንም ብዬ ተጎትቼ 20 ደቂቃ የማይሆን መንገድ 2 ሰዓት ከበላይ ተጉዤ ነው ቤት የገባሁት። ቤት ገባሁ። ወዲያው የሆነች ወገሻ ነበረች፣ ተጣርታ መጣች፣ አሸችኝ። በሁለት በትር ሰውም ይዞኝ አላቋርጥም ብዬ ነው እንግዲህ ጸበሉን ከማቋርጥ ብዬ እየሄድኩኝ ግቢውን ስደርስ ድናለሁ፣ እግሬ ድናል። ይሄ ራሱ ወለም ያለኝ ስወጣ ያመኛል። በግቢ ሂጄ ስገባ በትሩን ጥዬ እገባለሁ። ልክ እንደ ጤነኛ ሰው ተጉዤ እገባለሁ። ስወጣ ያመኛል ከግቢው ስወጣ። እንደዛ እያልኩ ጸበሉንም እንዳቆምኩኝ ህመሙ አቆመ፣ ዳንኩኝ ማለት ነው እንጂ እዛ እኔ የራሴ ችግር መሆኑን በችኮላ የሚሆን ነገር እንደሌለ እያወቅኩኝ ራሴ በችኮላ ይሄን በአንድ ቀን ይመልስልኝ ብዬ ኮተቴን ይዤ የገባሁት እኔ ነኝ። ስለዚህ የራሴ ችግር ነው። እግዚአብሔር አዳኝ ነው። ጊዮርጊስም ማዳኑን እያየሁ ነው። ስንት ነገር አየሁኝ። ኪዳነ ደለቦ ኪዳነ ምሕረት ራሱ ሞባይል ሰርቆ ወጥቶ ወዲያው ይዘው ተመልሶ መምጣቱን እዛ ውስጥ እያሳየች መሆኑን እያየሁ ነው። ምኑም ታምሩ ሁሉም ነገር አውቃለሁ እንጂ ራሴ በአይኔ ያየሁት ይቅርና በሚዲያ ራሱ ስንት ስንት ነገር ሳይ ነው ነበረ። እያንዳንዱ ነገር እኔ እረፍት ሳገኝ ከፍቼ ነው የምከታተለው በእናንተ ሚዲያ በኩል ምንም ነገር አያልፈኝም። እና እንደዚህ በቃ ሳይፈታልኝ ነገሩ ተስተካክሎልኝ ሳያልቅልኝ የመጣሁት በራሴ ችግር ነው ነው የምለው እንጂ በሰማዕቱ ቅዱስ ጊዮርጊስ ወይም በእግዚአብሔር ችግር አይደለም። እነሱ ታውቃለህ እንግዲህ።
እርሱ አሁን ነገሮችን አስተካክለው እንደ እግዚአብሔር መልካም ፈቃድ የመሄድ እድሉና ጊዜው ቢመቻችሎት ድጋሚ ወደ ቦታው የመሄድ ሀሳብ አሉት?
አዎ አዎ፣ እየጓጓ ነው። በህልሜ ራሱ ባለፈው ትናንትና አርብ ነው አይደለ? ሐሙስ ማታ በህልሜ ሰዎች ጋር ሄደን ገብተን የሆነ ትንሽዬ ልጅ ነበረኝ። ዘንድሮ 9ኛ ክፍል ትምህርት ነው የሚማረው። እዛ ግቢ ውስጥ ነው ያለን ሄደን በህልሜ ቁመን ወረፋ እየጠበቅን ነው። እንዴት ነው እንዴት ንጹህ ሆነ ሜዳው ሰው የት ዶና እና ሁለት ስንት ጊዜ ጉጉቱ ራሱ ናፍቆቱ ራሱ በጣም እያስቸገረኝ ነው እዛ ለመሄድ።
መልካም፣ እንደው በስተመጨረሻ የሚያስተላልፉት መልእክት ካለ እድሉን ልስጦት።
የማሳልፈው መልእክት
ስለ ቦታውም ይዘውት ስለሄዱት ሰውም በመዳኑ የተሰማዎትንም ደስታ።
ይዤው የሄድኩትን ሰው እኔ እንደውም መንገድ ላይ ሳገኘው ምን ስለው እባክህ ተጠንቀቅ ነው የምለው። የድለላ ስራ ነው የሚሰራ። ስራ ላይ ስሰራ እንዳትሳሳት አደራህን ነው የምለው። ለምን በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንዳይባልብህ። ስለዚህ በስነ ስርዓት ስትወጣም ጸልዬ ስትገባም ጸልዬ በእግዚአብሔር ይሁን መንገድ ተመልሰን ግን እንሄዳለን። እዛ ቦታ ሄደን እሱ እንደውም እንቆይ ብሎ ነበረ።
እዛው ጸበሉ
ማዘር እንቆይ አለ። አንተ ባለቤት እኮ ነፍሰ ጡር ነች፣ ገና ልትወልድ ስንት ቀን ነው የቀራት? ለምንድነው እንደዛ የምትለው? እኔ ለ8 ቀን ብቻ ነው ፍቃድ ይዤ ወጣሁትኝ ነው ስራ እንትን እላለሁ። እግዚአብሔር ያውቃል፣ እባክህ እንሂድ እለዋለሁ እኔ። እና በቃ ላይ የቢሮ ስራ ነው ያስጨነቀኝ። እና እሱም እሺ ብሎ እንትን አለ። ተነስተን መጣን። ለመሄድም አብረን ለመሄድም እሱም ጉጉቱ አለው። ቀኑ አሁንም አብረን ነው የምንሄድ ብለን ነው ያለና እዛ ሄደን ቆይተን በሩጫ ሳይሆን እነሱም እያመቻቸው ነው። እዛ ቢሮ ከፍተዋል። በየጊዜው ሆነን የምንመጣበትን የምንቆይበትን ጊዜ እንትን ብለን ትኬት ይሰጠናል ምናምን ብዬ እየነገርኩት ነበረ። ያንን ግን ስታስተላልፉ ነበር። ያንን እያየሁ ነው ያንን እንትን የምነግረው። ስለዚህ እዛ ቆይተን ቀስ ብለን እንመጣለን ብዬ እየነገርኩት ነበር። እኔ ግን አሁን ሰማዕቱ ቅዱስ ጊዮርጊስ ለመሄድ ያለኝን ጉጉት ያለኝን ፍላጎት ሌላ ጎረቤት ራሱ ህዝብ ከጎረቤትም ሆነ ከጓደኛዬ ሂዱ እዛ ከሄዳችሁ ትድናላችሁ፣ የታመመን ሰው አሁን ራሱ ይዤ እሄዳለሁ እያልኩ ያለሁት አለ። ፈቃደኛ ከሆኑ አደራሽን እያሉኝ ነው። አብረን እንሄዳለን ብያለሁ። እንግዲህ ሄዳን መቼም ልክ እንደሱ ድና ትመጣለች ብዬ ተስፋ አለኝ፣ አምናለሁም ደግሞ ይድናሉ። የራሴንም ደግሞ ይሄ በሩጫ ነገር የማደርገውን በተረጋጋ መንፈስ ጠይቄ መልስ አግኝቼ እመጣለሁ ብዬ ያቀድኩትን እሱ የእግዚአብሔር መልካም ፈቃድ ይሁንልኝ ብዬ እጸልያለሁ። ግን እሄዳለሁ ብዬ ነው ያሰብኩት። የሰማዕቱን ቅዱስ ጊዮርጊስ ታምርና ድንቅ ስራውን ለመመስከር ወደኋላ አልልም። የሰሩትም እንዲመሰክሩ እንዲናገሩም በየቦታው ይሄን አድርጓል ይሄን አድርጓል ራሱ እዚህ መጥቼ ከምናገረው ራሱ ቁጭ ብዬ ለእያንዳንዱ ሰው የምናገረው እኔ እንደ ምስክርነት ነው የምቆጥረው ብዬ ነው የምናገረው፣ እናገራለሁ ድንቅ ታምሩ። ስለዚህ ስለ ቦታው በጣም ደስ የሚል ነው። ቦታው በጣም አሪፍ ነው። እንደፈራሁት ነገርም አይደለም። ስፈራ ሲሄድ ራሱ ሙቀቱ ይገለኛል ብዬ ነበረ። እኔ ምንም አልሆንኩም። በጣም ነው ደስ አለኝ፣ ተመችቶኝ ምንም ሳልቸገር በቃ ምንም ነገር እንትን ሳንል በዛን ጊዜ ትንሽ የኛ ተጓዦች ከኛ ጋር የሄዱ ተጓዦች ሲገባ ሽቶ ተይዞ አይገባም፣ ቅባት ምናምን ተይዞ አይገባም፣ ሳሙና ሽታ ያለው ሳሙና ተይዞ አይገባም ተብሎ ነበረ። እኔ ራሱ ካካዎ ይዤ የሄድኩትን ከሻንጣ ውስጥ አላወጣሁትም፣ ተውኩት። ሰዎቹ ግን ፈቃደኛ አልሆኑም። የዛን ጊዜ ያለውን ፈተና አንተም ታውቃለህ። እዛን ጊዜ ያለው ፈተና አንተም ታውቃለህ። ይሄ ሁሉ የማን ችግር ነው? የኛ ችግር ነው። እድል ስጡኝ ስላችሁ እምቢ አላችሁኝ። ለምን እዛ እጅ ከሚመቱ ሴቶች ላይ መልስ ለመስጠት ነበረ ነው ይሄንበትና ይሄ እንትን ስጋ ላይ የህዝብ ስብሰባ እንትን አይደለም መድረኩ የእግዚአብሔር መድረክ ነው። በችግር ካለም ተነጋግረን መፍታት እያለብን እዚህ ለማን ማንም ሹማችሁ ማንም ልታወርዱ እንደዚህ የምታጨበጭቡልን ነበረ። እናንተም እንደዛ በቃ እንትኑ እድሉን አልሰጠኝ ስትሉ በቃ እግዚአብሔር አልፈቀደልኝ።
እዛ ጉባኤ ላይ ነው
እንትኑ ጋር እዛ ተመልሰን መጠን ባህር ዳር እንትን አላለም እንዳለ እዛን ጊዜ የኛ ችግር እዛ ውስጥ ያለው ህዝብ በጣም ችግር አለበት። እዛ ሄድንበት እንትተ ሌላ ወሬ ነው ሲያወሩ ማያቸው። በቃ ላል በቃ እኛ ሴቶች ነገር በጣም ከባድ ነው ልንገርህ። እኔስ እንደዚህ አልሆንኩም እሷስ እንደዚህ አልሆነች የሚሉት ነገር አለ እዛ ውስጥ የፍራቻ እንትን የለም። በዛም ሊሆን ይችላል እንትን ያልነው። ስለዚህ እኛ መቼም እግዚአብሔር መልካም ነውና እናንተ ተቸግራችሁ በስንት መንገድ አወጣችሁ በሰላም ምንም ነገር ምንም እንከን ሳይደርስብን ቤታችን ደርሰናል። የሆነ 2000 ብር ነው 3000 ብር ነው የከፈልነው፣ ሌላ ነገር አይደለም። ይሄ ተከፍሎ ድነት ተገኝቶ ቢመጣ ምንም እንትን አይደለም፣ ወጪ አይደለም። ስለዚህ ስለ ሰማዕቱ ቅዱስ ጊዮርጊስ ታምር ድንቅ ስራውን ከናም ለወደፊትም ሄጄ የምጠይቀውን ጥያቄ መልስ አግኝቼ እናገራለሁ ብዬ ነው በቃ መልእክት የማስተላልፍ።
በጣም የሚገርም ነው እናታችን። ሰው ማለት ለራሱ የሚኖር ሳይሆን ለሰው የሚኖር ሲሆን ነው። ለራሱ ሁሉም ሰው ለመኖር ምንም ለማንም ቅድሚያ ስለማይሰጥ ማለት ነው። ሁሉም ሰው ለራሱ ነው ለመኖር የሚጥረው እኔን ጨምሮ ማለት ነው። ግን እርሶ ወደ በርሜል ቅዱስ ጊዮርጊስ ታመው ለመዳን ሲፈልጉ ብቻዎትን አይደለም መዳን የፈለጉት፣ ሌላ ስለ ቅዱስ ጊዮርጊስ ታምር፣ ስለ ቦታው፣ ስለ ጸበሉ፣ ስለ ቦታው ቃል ኪዳን የማያውቅ ሰው ጭምር ይዘው ሄዱ። ያ ሰው ደግሞ በአንድ ቀን ጸበል ተፈወሰ። እርሶ ደግሞ ብታድንልኝ እመሰክርልሃለሁ ብለው ለሰው ጥያቄ ጠይቀው ነበር። እርሶ ድጋሚ ሄደው እንደሚድኑ ምንም ጥርጥር የለኝም። ግን ያ ሰው ደግሞ ድኖ በመምጣቱ ያንን ምስክርነትም ደግሞ መመስከር እንዳለቦት በተደጋጋሚ በተለያየ መንገድ ሲታዩት መጥተው መሰከሩ። እንግዲህ በቀጣይ ያው ከእሱ ጋር ረጅም ቆይታ ወይም ደግሞ የነበረውን ትክክለኛና የተፈጠረውን ነገር ራሱ የሚያስረዳን ይሆናል። እጅግ ይዘውትም ስለመጡ እርሶም በአካል ስለተገኙ በጣም ደስ ብሎኛል። ከልብ አመሰግናለሁ። እግዚአብሔር ደግሞ የእርሶን መጨረሻ ፍጻሜ ያሳምርልዎት እላለሁ። በድጋሚ ሄደው ድነው ተፈውሰው ለምስክርነት እዚህ ስቱዲዮ ላይ እንድንገናኝ የሰማዕቱ የቅዱስ ጊዮርጊስ አምላክ መልካም ፈቃዱ ይሁንልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እናታችን ዛሬ የመጡበት ትልቁ ምክንያት ወደ በርሜል ቅዱስ ጊዮርጊስ በተጓዙበት ጊዜ አንድ ሰው ጋብዘው አብረው ጓደኛ ሆነኝ አብረን እንሂድ፣ ለችግርህም ለበሽታህም መልስና ፈውስ ታገኛለህ ብለው ሰው ይዘው ነበር የሄዱት። ከዛም ሰማዕቱ ቅዱስ ጊዮርጊስን ወደ ቦታው ሲሄዱ ይዤው የምመጣውን ሰው ካዳንክልኝ እኔ ቆሜ መሰክርልሃለሁ ብለው ቃል ገብተው ተስለው ነበር የሄዱት። ሰማዕቱ ቅዱስ ጊዮርጊስም ቃላቸውን ስለታቸውን ሰማና ይዘውት የሄዱትን ሰው አዳነላቸው፣ ፈወሰላቸው። ምንም እንኳ ያም የበሽታው ባለቤት ታማሚ የሆነው ሰው የራሱ ጥያቄ ቢኖረውም እንኳ እናታችን ደግሞ እንደ አንድ ምዕመን በጎ ምኞታቸውንና መልካም ሀሳባቸውን ለመግለጽ ለዛ ሰው ለቅዱስ ጊዮርጊስ ተስለውለት ነበረ። እናታችን ሰማዕቱ ቅዱስ ጊዮርጊስ ስለታቸውን ሰምቷቸው ምንም እንኳ ብዙ ችግር ቢኖርብኝ የኔ ጉዳይ ባይፈታም ድጋሚ ሄጄ እንደምድን እንደምፈወስ አምናለሁ። ቃል የገባሁትን ነገር ግን ማጠፍ አልፈልግም። ሰማዕቱ ቅዱስ ጊዮርጊስም እረፍት አልሰጠኝም። ያንን ድኖ እመሰክራለሁ ያልኩትን ነገር ባለመመስከሬ በተለያየ መንገድ በህልሜም በአእምሮዬም በተለያየ መንገድ እየመጣ ሲረብሸኝ ነበረ። መመስከር አለብኝ ብለው በራሳቸው ፍቃድ ደውለው ፕሮግራም አስያዙኝ። እሳቸውም የዳነውንም ወንድማችንን ይዘው መጥተው ስቱዲዮ ላይ ተገናኘን። የእናታችን ቪዲዮ ለብቻ የተደረገበት ምክንያት ደግሞ እሳቸውም ለብቻቸው ስለሄዱ የራሳቸው የሆነላቸው የተደረገላቸውን ነገር እንዲያካፍሉን ስለፈለጉ ነው። በቀጣይ የወንድማችንን ሙሉ ታሪክ ከራሱ አንደበት ትሰሙታላችሁ። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሁላችሁም ስለምትከታተሉን like፣ share፣ subscribe ም ስለምታደርጉ፣ ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ ስለምትጽፉልን፣ ሁል ጊዜ ስለምታደምጡንና ስለምትመለከቱን ከልብ እናመሰግናለን። በቀሪ ከዶርቃ ሚዲያ ፕሮግራም ጋር እስከምንገናኝ ድረስ ቸር ሰንብቱ።